ኢትዮጵያ ከዓመታት በፊት በርካታ የደን ሽፋን የነበራት ሀገር ብትሆንም በተለያዩ ምክንያቶች ደኖቿ ተራቁተው የደን ሽፋናቸው ዝቅተኛ ከሆኑ ሀገራት ውስጥ አንዷ ሆናለች። ኢትዮጵያ ያላት የደን ሀብት ሀገሪቱ ካላት አጠቃላይ የመሬት ሽፋን ከ17% ያነሰ ሲሆን ይህም ለዓመታት ለተያያዥ ችግሮች ሲያጋልጣት ቆይቷል። ባለፉት 4 ዓመታት ሀገሪቱ የጀመረችው የአረንጓዴ አሻራ መርሃ ግብር አሁን ሀገሪቱ ያላትን የደን ሽፋን እንደሚያሳድግ ተስፋ ተጥሎበታል።
አንድ ሀገር ሊኖራት ከሚገባው የደን ሽፋን መጠን ያነሰ የደን ሽፋን ነው ያላት። So ትንሽ የደን ሽፋን አላቸው ከሚባሉት ሀገሮች ውስጥ አንዷ ናት ኢትዮጵያ። እንግዲህ እንዳለመታደል ሆኖ ጨርሰነው ነው እንጂ በአንድ ወቅት የደን ሽፋናችን እንደዚህ አልነበረም። እጃችን ላይ ያሉ መረጃዎች የሚያሳዩት ከአሁን ካለን የደን ሽፋን ከፍ ያለ የደን ሽፋን የነበረን ሀገር እንደነበረን ነው። ለዚህ ደግሞ ማሳያዎች በርካታ ነገሮች አሁንም እነዚህ live witness የምንላቸው መሬት ላይ ያሉ ማሳያዎች አሉ። በርካታ ማሳያዎች ማለት ነው።
የአረንጓዴ አሻራ የደን ሀብቱን ከማሳደግ በዘለለ በርካታ ጠቀሜታዎችን የያዘ ሲሆን በተለይ ኢትዮጵያ በቀጣዮቹ 10 ዓመታት እከተለዋለሁ ብላ ለያዘችው የአረንጓዴ ኢኮኖሚ መንገድ የአረንጓዴ አሻራው መርሃ ግብር ያለው ጠቀሜታ ቀላል የሚባል አይደለም። ለአየር ንብረት ለውጥ የማይበገር ኢኮኖሚ ለመገንባት አቅዳና በሰነድ አዘጋጅታ የእድገት ጉዞዋን የጀመረችው ሀገሪቱ የአየር ንብረት ለውጥ ቁልፍ ነው የሚባለውን የአረንጓዴ ጉዞ ጀምራለች። አደጉ ከሚባሉት ሀገራት ቀድማ ወደ ስራ ለገባችበት የአረንጓዴ ኢኮኖሚ አረንጓዴ አሻራው ትልቁን አስተዋጽኦ የሚጫወት ነው።
መንገዴ አረንጓዴ ኢኮኖሚ ነው። አረንጓዴ ኢኮኖሚን ስገነባ ደግሞ climate resilient ሆናለሁ። Shock ኡ ቢመጣም አደጋው ቢመጣም አደጋውን absorb የሚያደርግ አቅም ያለው ኢኮኖሚ ነው የሚሆንልኝ። ውሎ አድሮም ቢሆን ተጠቃሚ ያደርገኛል ይሄንን መንገድ መከተሌ ብላ ይሄንን መንገድ ተከትላለች። እንግዲህ አገር ስትራቴጂ አርጋ ማለት ነው።
አረንጓዴ ኢኮኖሚ የሚያስቀምጣቸው ሁለት ነገሮች አሉ። አንደኛው ያለውን በካይ ጋዝ መምጠጥ ነው። ይሄ በምንሰራው የአረንጓዴ አሻራ ልማት ስራ እየተጠቀመ እየሰራን እንገኛለን። ስለዚህ በዛ ረገድ አዎንታዊ አስተዋጽኦ እየተጫወተ ነው። ሁለተኛው ካለው ችግር ጋር ተጣጥሞ መኖር ነው። ለምሳሌ ጎርፍ እያለ መኖር፣ ድርቅ እያለ አምርቶ መብላት ነው። የአረንጓዴ አሻራ ይህንንም እንድንጠቀም ያደርገናል ማለት ነው።
ሀገሪቱ የምትገነባቸው ግዙፍ የሃይድሮኤሌክትሪክ ግድቦች ኃይልን ከተፈጥሮ ለማመንጨት ለጀመረችው ጥረት ማሳያ ሲሆን በቂና ንጹህ ኢነርጂን ተፈጥሮን በጠበቀ መንገድ ለማግኘትም ጥረት እያደረገች ትገኛለች። ሀገሪቱ የተስማማቻቸውን ዓለም አቀፍ ሕጎች የሚደግፈው ይህ አካሄድ በቆራጥነት ለማሳካት የተጀመረውን የአረንጓዴ አሻራ ማስቀጠል ያስፈልጋል።
Green economy ስንል sustainable forest management ነው። በቂ ደን አንድ ሀገር ውስጥ መፍጠር ነው አንደኛው። ከተሞችን green ማድረግ ነው አረንጓዴ ኢኮኖሚ ስንል የከተሞችን ተፋሰስ፣ የገጠሩን ተፋሰስ ማልማትና ዘላቂ ልማት ውስጥ እንዲገባ ማድረግ ነው።
ኢትዮጵያ ያላትን የደን ሀብት ለመጠበቅና አረንጓዴ ኢኮኖሚን ለማረጋገጥ ሀገሪቱ የጀመረችው የአረንጓዴ አሻራን በስርዓት ማስቀጠል እንደሚገባም ይነገራል። ከዘመቻና ከአንድ ሰሞን እንቅስቃሴ ወጥቶ በሁሉም ሰዎች በዘላቂነት የሚሰራ ማድረግ እንደሚገባም ባለሙያዎች ያነሳሉ። ዛሬና ነገ ፍሬው የሚታይ ባይሆንም በተከታታይነት በሚሰራው ስራ ሀገሪቱ መድረስ ለምታቀደው የእድገት መንገድ የአረንጓዴ አሻራው ምላሽ የሚሰጥ በመሆኑ ጉዳዩን ሁሉም በእኔነት ይዞ ሊሰራበት የሚገባ ጉዳይ መሆኑም ተነስቷል።
አየር ላይ ያለ ባለቤት የሌለው መሬት ላይ ለምሳሌ ችግኝ የሚተከልበት ተተክሎ ሲመለስ ሌሎች እንስሳቶች ገብተው የሚያጠፉት እንዳይሆን መጀመሪያውኑ አረንጓዴ አሻራችንን የምናሳርፍበትን መሬት ለይተን እዛ ቦታ ላይ ምን እንደምንሰራ አውጥተን አውርደን አስበን ስራውን ከሰራነውና ለዛ ስራ ደግሞ ባለቤት ካበጀንለት ባለቤት ያለው ችግኝ አይሞትም። ለእኛም ለጎረቤት ሀገሮቻችንም የሚተርፍ እንዲሆን ከማድረግ አንጻር በጣም ከፍተኛ የሆነ አስተዋጽኦ የሚያደርግ ነው አረንጓዴ አሻራ። የምግብ ጥያቄን ይሄ food security ን የሚመልስ በአንድ በኩል፣ sustainable development ን የሚያረጋግጥ።